በዚህ ፕሮግራሜ ለትዳር ብቁ ስለሆኑ ወንዶች እናወራለን። አንድ ወንድ ለትዳር ብቁ ከሆነ ወይም ብቁ ስትሆን እነዚህን ነገሮች ታደርጋለህ ተብሎ ይታሰባል። በአንደኛ ደረጃ ሚስትህ ምቾትና እንክብካቤ ስለምትፈልግ ካልተንከባከብካትና ያለህን ነገር በሙሉ ካልሰጣት ወይም ካላደረክላት አንተ ለትዳርህ ብቁ ወይም ደግሞ ቋሚ አይደለህም ማለት ነው። ሁለተኛ ደረጃ ሚስትህ ፍቅርህን እንድትገልጽላት ትፈልጋለች። ባገኘኸው አጋጣሚ ግንባሯን እየሳምክ የማትገልጽላት ከሆነ አሁንም ብቁ አይደለህም ማለት ነው። በሶስተኛ ደረጃ የምናነሳው ሚስትህ መልካም ንግግርን፣ ወንዳ ወንድ ገጽታን፣ በስፖርት የተገነባ ሰውነትን፣ ንጹህ ልብስንና ጥሩ መዓዛን ይማርካታል ወይም መዓዛ ይማርካታል። እነዚህም ማድረግ ካልቻልክ አሁንም ብቁ አይደለህም ማለት ነው። ማድረግ እንደሚጠበቅብህ አትርሳ። በአራተኛ ደረጃ ሚስትህ አንዳንዴ የዋልክላትን ውለታ ልትዘነጋ ትችላለች፣ ወይም ስትናደድ ልትዘነጋ ትችላለች። ያደረክላትን ነገርም ልትክድ ትችላለች። ይሁንና ይህንን ባህሪዎቿን ሌሎች የሚወዱላት በአራተኛ ደረጃ የምናነሳው ሚስትህ አንዳንዴ የዋልክላትን ውለታ ልትዘነጋ ትችላለች ወይም ስትናደድ ልትረሳ ትችላለች። ያደረክላትን ነገርም ልትክድ ትችላለች። ይሁንና ይህንን ባህሪዎቿን ባትወድላት ሌሎች የሚወደዱ ብዙ ባህሪዎች እንዳሏት ከዘነጋህ አንተ ብቁ አይደለህም ማለት ነው። አምስተኛ ደረጃ ሚስትህ አካላዊ ድካም፣ ተፈጥሯዊ ወይንም ወርሃዊ ህመምና ስነ ልቦናዊ ጫና እየተፈራረቁ ስለሚያጠቋት ልትጨናነቅ ትችላለች። ይህን ዘንግተህ እሷን ከመንከባከብ በተረፈ ወይም ከመንከባከብ ፋንታ አንተ እንደሷ ከተነጫነጭክባት አሁንም ብቁ አይደለህም ማለት ነው። በስድስተኛ ደረጃ ባገኘኸው አጋጣሚ ሚስትህን እቀፋት፣ ሳማት፣ ፀጉሯን ወገቧን አሻሻት ወይም ደግሞ አግዛት፣ ድካሟን ተረዳት። ሁሌም ቆንጆ እንደሆነች ከማንም በላይ እንደሆነች መስክርላት። ሚስትህ አልጋ ላይ እንዳንተ ፍላጎት ሊኖራት ይችላል። ያንንም ፍላጎቷን በግልጽ አውራት። በሚገባ ፍላጎቷን ተረዳት። ይህን ካረክ አንተ ከወንዶች ሁሉ የተለየ ወንድ ነህ ማለት ነው። በሰባተኛ ደረጃ ሚስትህ እንደ ሁሉም ሁሉ ተውባና አጊጣ መታየት ትፈልጋለች። ስትዋብና ስታጌጥ የመጀመሪያው የውበቷ አድናቂ ባሏ መሆኑን አትዘንጋ። ሚስትህ ተውባና አምራ ስትታይ ፍላጎትህ ካልሆነ አንተ ብቁ አይደለህም ማለት ነው። ምክንያቱም ለትዳር ብቁ የሆኑ ወይም ደግሞ ፍቅር ያለባቸው ሰዎች መዋቧንና አምራ ስትታይ ደስታቸው ወደር የለውምና። በስምንተኛ ደረጃ ደስታህን፣ ሀዘንህን፣ ችግርህን እና ቅሬታህን ለሚስትህ በጊዜው ንገራት። ደስታውን አመስግን፣ ሀዘንህን ተጽናኑበት፣ ችግርንና ቅሬታን ብቻችሁን በመወያየት መፍትሄ ፈልጉለት። ብቻህን መፍትሄ የምትፈልግ ከሆነ ያንን ችግር በሰማች ጊዜ ለሷ ደስታን አይፈጥርላትምና እነዚህን ችግሮችን አብረህ እንድታካፍላት ትፈልጋለች። ይህ ማለት ብቁ ነህ ማለት ነው። በዘጠነኛ ደረጃ ከፈጣሪ ቀጥሎ ከምንም እና ከማንም በላይ መጀመሪያ አንተ ሚስትህን እና ልጆችህን አስቀድም። ቤተሰብ፣ ጓደኛ፣ ጎረቤትና ሌላ ከእናንተ ቀጥሎ የሚመጡ ናቸውና። በአስረኛ ደረጃ የምናነሳው ሴት ልጅ የማይቻለውን ነገር አድርግልኝ ብላ አትጨቀጭቅህም። ነገር ግን አንተ ለእህትህ ለእናትህ የምትመኘውን አይነት ወንድ ሁንላት። ይህ ከሆንክ በቂ ነውና ለሷ። የዛሬውን ፕሮግራም በዚሁ አበቃው። በቀጣይ ፕሮግራም እስክንገናኝ መልካሙን ሁሉ እመኝላችኋለሁ። ቤተሰብ መሆን ከፈለጉ subscribe ያድርጉ፣ ከተመቾ like እንዲሁም share በማድረግ ከፕሮግራሜ ጋር መልካም ቆይታ ስለነበራችሁ አመሰግናለሁ። በቀጣይ ጊዜ እስክንገናኝ ድረስ መልካም መልካም ሁሉ እመኝላችኋለሁ።